የዛሬ የቢላል መረጃ ስፖንሰሮች ስፕሪንግ ጋርደን አካዳሚ፣ ነጅመት አልሀበሻ ጀነራል ትሬዲንግ፣ አልነጃሺ የባህል ሕክምና፣ ሪአት ሜዲካል ትሪትመንትና ፋሲሊቴሽን። ስፕሪንግ ጋርደንስ አካዳሚ መገናኛ ኮከብ ህንጻ ፊት ለፊት በሚገኘው የተንጣለለ ግቢው ልጆችን አዘጋጅቶ ለማብቃትና ስኬታማ ለማድረግ እየተጋ የሚገኘው ስፕሪንግ ጋርደንስ አካዳሚ በ2014 የትምህርት ዘመን ተማሪዎችን ለመቀበል ቅድመ ዝግጅቱን አጠናቆ በምዝገባ ላይ ይገኛል። ለልጆቹ ጥራት ያለው ትምህርት በሰላማዊና ምቹ አካባቢ ለማግኘት ምርጫው ስፕሪንግ ጋርደንስ አካዳሚ ይሁን። አድራሻችን 24 ኮከብ ህንጻ ኢትዮጵያ ንግድ ባንክ ፊት ለፊት፣ በስልክ ቁጥር 011863 9946 ያገኙናል። ስፕሪንግ ጋርደንስ አካዳሚ።
አልነጃሺ የባህል ሕክምና መስጫ ማዕከል የባህል ሕክምና ለብዙ ሺህ ዓመታት አማራጭ የሕክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብፅና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የሕክምና መንገድ ተጠቅመዋል። አልነጃሺ የባህል ሕክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ሕክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ሕክምና ማዕከል ለኪንታሮት፣ ለማዕፀን ሕክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 00 1817፣ በ0905 25 25 25 ይደውሉልን። አልነጃሺ የባህል ሕክምና ማዕከል።
የመዲናችን አዲስ አበባ የልብ ትርታ ይሆናል ተብሎ በሚጠበቀውና በዱባይ መንግስት ከለገሃር ጀርባ በሚገነባው የኤግል ሂልስ ፕሮጀክት በ600 ሜትር ርቀት ላይ የሚገኝ ውብና ዘመናዊ ባለ 15 ፎቅ አፓርታማ ባለቤት መሆን ይፈልጋሉ? ግንባታው ከ70% በላይ የተጠናቀቁትን እነዚህን ቤቶች በቅናሽ ዋጋ ዛሬውኑ ይሸምቱ። ባለ አንድ መኝታ 71 ካሬ፣ ባለ ሁለት መኝታ 81 ካሬ፣ ባለ 3 መኝታ 132 እና 137 ካሬ ቤቶችን ከኛ ያገኛሉ። ቅድመ ክፍያ 30% ብቻ ሲሆን ቀሪውን 70% በ2 ዓመት ጊዜ ውስጥ በ6 ጊዜ ክፍያ ቀስ ብለው የሚከፍሉት ይሆናል። ሙሉ ክፍያ ለሚከፍሉ ደንበኞች እስከ 10% ቅናሽ እናደርጋለን። ለበለጠ መረጃ በ0992 23 23 23 ይደውሉ። በቴሌግራም፣ ዋትሳፕ፣ ቫይበር እና ኢሞ ያገኙናል።
በዓለም የንግድ ከተማ ከሆነችው ውቢቷ ዱባይ የካርጎ ጭነት አገልግሎት ያስፈልጎታል? እንግዲያውስ ሀሳብ አይግባው። ነጅመንት አልሀበሻ ፈጣንና አስተማማኝ የካርጎ አገልግሎት ሰጪ ድርጅት 24 ሰዓት አገልግሎት በሚሰጠው መጋዘናችን እቃዎችን ተረክበን እንደርሶ ሆነን ወደ ኢትዮጵያ እንልካለን። የምንሰጣቸው አገልግሎቶች አዲስና ያገለገሉ መኪኖች ጭነት፣ የኮስሞቲክስ፣ የ spare part፣ የምግብ ግብዓቶች፣ የማሽነሪ፣ የተቀጣጣይ እቃዎች፣ ጨርቃጨርቆች እንዲሁም ቀዝቃዛ ምግቦችን የሙቀት መቆጣጠሪያ በተገጠመላቸው የፍሪጅ ኮንቴነሮቻችን እንጭናለን። ከየትኛውም ሀገር ለሚጫኑ እቃዎች የ documentation አገልግሎት ለማግኘትም ነጅመንት አልሀበሻን ምርጫው ያድርጉ። ለበለጠ መረጃ 9715 68 69 92 29፣ 9715 29 99 6609 በቴሌግራም፣ በዋትሳፕ ወይም በቀጥታ ስልክ ያናግሩን። ምላሻችን ፈጣን ነው። በእኛ ሲጭኑ ነፃ የዱባይ ቪዛ ያገኛሉ። ነጅመንት አልሀበሻ ጀነራል ትሬዲንግ።
አርዕስተ ዜና። ወሎ ህብረት ህወሓት በደሴና በኮምቦልቻ ከተሞች በመቶዎች የሚቆጠሩ ወጣቶችን መግደላቸውን ምንጮች ማረጋገጣቸውን ገለጸ። በአዲስ አበባ መሳሪያ ያላስመዘገቡ ባለጦር መሳሪያ ግለሰቦች በ2 ቀናት ውስጥ እንዲያስመዘግቡ ተጠየቁ። በአሰላ ከተማ ስራ የጀመረው የአህያ ቄራ በ2 ወራት ውስጥ 190 ሺህ ዶላር ገቢ ማግኘቱ ተሰማ። አሜሪካ በኢትዮጵያና ኤርትራ ላይ የጦር መሳሪያ ግዢ እገዳ መጣሏን በይፋ አስታወቀች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢላል መረጃችን ጀምሯል። መረጃውን ወደ እናንተ በማድረስ እኔ እስማኤል ተክለስላሴ አብሬያችሁ ቆይታ አደርጋለሁ።
ወሎ ህብረት የትግራይ ነጻ አውጪ ግንባር ኃይሎች በደሴና በኮምቦልቻ ከተሞች በመቶዎች የሚቆጠሩ ወጣቶችን መጨፍጨፋቸውን የተለያዩ ምንጮች ማረጋገጣቸውን ገልጿል። ማህበሩ እነዚህ ኃይሎች ወጣቶቹን እየጨፈጨፏቸው በከተማቸው ለመቆየት ስለወሰኑ ነው ብሏል። በተጨማሪም ጭካኔ በተሞላበት መልኩ የሟቾችን አስክሬን መንገድ ላይ እንዲቀር መደረጉንና ይህም ህዝቡን በማሸበር በግዳጅ እንዲፈናቀል በማድረግ ህወሓት የህዝብና የግል ንብረቶችን በነጻነት ለመዝረፍ እንዲያመቻቸው ነው ሲልም አሳውቋል። ህብረቱ ይህን ድርጊት እናወግዛለን ያለ ሲሆን የኢትዮጵያ መንግስት ወንጀለኞችን በህግ እንዲጠይቅና ተጨማሪ ወንጀሎች እንዳይፈጸሙ እንዲከላከልም አሳስቧል። ዓለም አቀፉ ማህበረሰብም በማያሻማ መልኩ በትግራይ ነጻ አውጪ ግንባር የተፈጸመውን ድርጊት እንዲያወግዝ ሲል አሳስቧል። ወሎ ህብረት የልማትና በጎ አድራጎት ማህበር በኢፌዴሪ የሲቪል ማህበራት ድርጅቶች ኤጀንሲ የተመዘገበ ህጋዊ እውቅና ያለው ሀገር በቀል ድርጅት እንደሆነም ይታወሳል። ተመልካቾች፣ ቢላል መረጃችን ቀጥሏል። አሁን ደግሞ በዝርዝር ወደ ያዝነው መረጃችን እናልፋለን። በአዲስ አበባ መሳሪያ ያላስመዘገቡ ባለጦር መሳሪያ ግለሰቦች በ2 ቀናት ውስጥ እንዲያስመዘግቡ ተጠየቀ። መሳሪያ ያላስመዘገቡ የአዲስ አበባ ባለጦር መሳሪያ ግለሰቦች በ2 ቀናት ውስጥ እንዲያስመዘግቡ የከተማ አስተዳደሩ የሰላምና ደህንነት አስተዳደር ቢሮ ኃላፊ ዶክተር ቀነአ ያደታ በወቅታዊ ጸጥታን በተመለከተ በሰጡት መግለጫቸውም አሳስበዋል። ከዚህ በተጨማሪም የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የተለያዩ መመሪያዎችንም አስተላልፏል። ኑዋል መሐመድ ተጨማሪ አላት።
መሳሪያ ያላስመዘገቡ የአዲስ አበባ ባለጦር መሳሪያ ግለሰቦች በ2 ቀናት ውስጥ እንዲያስመዘግቡ የከተማ አስተዳደሩ የሰላምና ደህንነት አስተዳደር ቢሮ ኃላፊ ዶክተር ቀነአ ያደታም አሳስበዋል። የአዲስ አበባ ነዋሪዎች በመንደር እርስ በርስ ተደራጅተውም አካባቢውን እንዲጠብቁም ተፈቅዷል ብለዋል። አደረጃጀቱም ከጸጥታ ተቋማት ጋር እየተናበበ አካባቢውን መቆጣጠር እንዳለበትም ገልጸዋል። የአዲስ አበባ ከተማ ጸጥታ ሰላም ቢሆንም ውዥንብር የሚፈጥሩ አካላት በቁጥጥር ስር እየዋሉ ነው ብሏል። የፖሊስና የመከላከያ ጸጥታ አካላትም ከኦሮሚያ ፊንፊኔ ዙሪያ ልዩ ዞን ሰላምና ደህንነት ጋርም በጋራ እየሰሩ መሆኑንም ጠቁሟል። የጦር መሳሪያን በተመለከተም ሕጋዊም ሆነ ያላስመዘገቡ አካላት በ2 ቀናት ማስመዝገብ አለባቸውም ብሏል። የጦር መሳሪያው በመንግስት ከታወቀና ሕጋዊ ከሆነም በራሱ የአካባቢውን ጸጥታ እንዲያስጠብቁ ይደረጋልም ብሏል። መሳሪያ ያላቸው አካላት አካባቢያቸውን መጠበቅ የማይችሉ ከሆነም ለቅርብ ሰው ወይም ለመንግስት በአደራ ሰጥተው እንዲጠበቅበት ይደረጋል በማለትም መናገራቸውን ኢዜአም ዘግቧል። ከዚህ በተጨማሪም የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮም የተለያዩ መመሪያዎችን አስተላልፏል። ካስተላለፋቸው መመሪያዎች መካከልም አንደኛ፣ አዲስ አበባ ውስጥ የሚኖሩ ማንኛውም ነዋሪ በእጁ የሚገኙ መሳሪያዎችን ከዚህ ቀደም ያስመዘገበም ሆነ ያላስመዘገበ ዛሬን ጨምሮ በ2 ቀናት ውስጥ በአቅራቢያው በሚገኙ ፖሊስ ጣቢያዎች እንዲያስመዘግብ ሲሆን፣ ሌላኛው መላው ነዋሪ በብሎክና በመንደር ተደራጅቶ የአካባቢውን ሰላምና ደህንነት ከጸጥታ ኃይሉ ጋር በቅንጅት መጠበቅ መቆጣጠር አለበት ተብሏል። በተጨማሪም ቡድኑና ደጋፊዎቹም ተልዕኳቸውን እውን ለማድረግ ይረዳቸው ዘንድ የተለያዩ የጸጥታ አካላት የደንብ ልብስ በመልበስ ለመንቀሳቀስ እቅድ እንዳላቸው የተደረሰበት መሆኑን እየገለጽን ይህንን መሰል አጠራጣሪ ሁኔታዎች ሲያጋጥሙት በአካባቢው ላለ የጸጥታና የደህንነት ተቋም በአስቸኳይ እንዲያሳውቁ ጠይቀናል ብሏል። በተጨማሪም የጸጥታ ኃይሎች፣ የህብረተሰብ ፖሊስና የደንብ ማስከበር አደረጃጀቶች ከመደበኛው የጸጥታ ኃይል ጋር ተቀናጅተው ይሰራሉም ተብሏል። እንዲሁም የተለያዩ ድንገተኛ ፍተሻዎች እንደሚካሄዱም ተነግሯል። በመኖሪያ ቤት፣ በኬላ፣ በተለያዩ አገልግሎት ሰጪ ተቋሞች ውስጥም ድንገተኛ ፍተሻ ይካሄዳል። ሁሉም የህብረተሰብ ክፍልም በቀናነት ለዚህ ተባባሪ መሆን አለበት። የመኖሪያ ቤት፣ የሆቴል፣ የማረፊያ አገልግሎት ሰጪ አከራዮች የሚያከራዩትን ግለሰብ ህጋዊ መታወቂያ መጠየቅ እንዲሁም ኮፒውን በአግባቡ ማስቀመጥ ይገባልም ተብሏል። በተለያዩ ማህበራዊ ሚዲያዎች ሀሰተኛ መረጃ የሚያሰራጩ ግለሰቦችም ከዚህ ድርጊታቸው እንዲታቀቡም ተጠይቋል። የግልና የመንግስት የጥበቃ ኤጀንሲዎችም ከጸጥታ ኃይሉ ጋር በቅንጅት መስራት እንደሚጠበቅባቸው ባስተላለፈው መመሪያም አስታውቋል። በመጨረሻም ህብረተሰቡ አጠራጣሪ ሁኔታዎች ሲያጋጥሙት ወይም የፖሊስ አገልግሎትን ማግኘት ሲፈልግ በ0111 11 01 11 ወይም በነጻ ስልክ መስመር 991 ወይም 997 በመጠቀም እንደሚችልን የደህንነትና የጸጥታ የጋራ ግብረ ኃይሉም አስታውቋል።
በአሰላ ከተማ ስራ የጀመረው የአህያ ቄራ በባለፉት 2 ወራት ውስጥ ወደ 6000 የሚጠጉ አህዮች እርድ አከናውኖ 168 ቶን ስጋ ለገበያ በማቅረብ 190 ሺህ ዶላር ገቢ ማግኘቱን የአዲስ ፎርቹን ዘገባ ያሳያል።
ተመልካቾች፣ ቢላል መረጃችን ቀጥሏል። የህወሓት ኃይሎች ቃል አቀባይ ከሸኔ ጋር መስመር ላይ ተገናኝተናል ማለታቸው ተዘገበ። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ኃይሎች ቃል አቀባይ የሆኑት ጌታቸው ረዳ ራሱን የኦሮሞ ነጻነት ግንባር ብሎ ከሚጠራው ሸኔ ቡድን ጋር መስመር ላይ መገናኘታቸውን ነግረውናል ብለው ሬውተርስና ቢቢሲ ዘግበዋል። ቢቢሲ በበኩሉ በተመሳሳይ ከጦሩ ጋር ቢገናኙም አብረው ውጊያ ጀምሯል የሚለው ላይ ግን አስተያየት አልሰጡኝም ብሏል። ቢቢሲ ቀደም ብሎ የኦሮሞ ነጻነት ሰራዊት አዛዥ ኩምሳ ደሪባ ወይም ጃልመሮ ሁለቱ ታጣቂ ኃይሎች በቅርብ ቀናት ውስጥ ለሁለቱም ቀረብ ባሉ አካባቢዎች ጎን ለጎን ውጊያ እንደሚጀምሩ መናገሩንም ዘግቧል። ሮይተርስ የሁለቱን ኃይሎች ጥምረት በተመለከተ የህወሓት ኃይሎች ቃል አቀባዩ የተሰጠውን አስተያየት ውጊያ እየተካሄደ ባለባቸው አካባቢዎች የስልክና ሌሎች የመገናኛ ዘዴዎች መቋረጣቸው ከገለልተኛ ወገን ማረጋገጫ ማግኘት አለመቻሉንም አስታውቋል። መንግስት በሽብርተኝነት የፈረጃቸው ህወሓትና ራሱን የኦሮሞ ነጻነት ጦር የሚለው ኃይሉ አብረው ለመስራት የተስማሙት ከ2 ወራት በፊት እንደነበርም አይዘነጋም። ከትላንት ጥቅምት 22 ጀምሮ በአዲስ አበባ የጭነት ማሽነሪዎችና መሰል ተሽከርካሪዎች እንቅስቃሴ የሰዓት ገደብ ክልከላ ተግባራዊ መደረግ ጀምሯል። በመመሪያው መሰረት ማንኛውም የጭነት የማሽነሪዎችና መሰል ተሽከርካሪዎች ከማለዳ 12 ተኩል እስከ ረፋዱ 4 ሰዓት እንዲሁም ከቀኑ 10 ሰዓት እስከ ምሽት 2 ሰዓት ወደ ከተማ ውስጥ መግባትም ሆነ በከተማ ውስጥ መንቀሳቀስ እንዲሁም ጭነት መጫንና ማራገፍ አይችሉም መባሉም ይታወሳል። በመመሪያው ክፍል 2 ስለ ሰዓት ገደብ በሚያትተው ጽሑፍ መሰረትም ማናቸውም ቀላል የጭነት ተሽከርካሪዎች ማለትም ከ25 እስከ 35 ኩንታል የመጫን አቅም ያላቸው ተሽከርካሪዎች ከጧቱ 2 ሰዓት ተኩል እስከ ረፋዱ 4 ሰዓት እንዲሁም ከቀኑ 10 ሰዓት እስከ ምሽቱ 2 ሰዓት እንቅስቃሴ የሚገድቡ ሲሆን ከረፋዱ 4 ሰዓት እስከ ቀኑ 10 ሰዓት ድረስ መንቀሳቀስ የሚችሉ ይሆናልም ተብሏል። የጭነት ማሽነሪዎችና መሰል ተሽከርካሪዎች እንቅስቃሴ ወደ ነበረበት መመለሱን ተከትሎ ክልከላውን በሚጥሱ አካላት ላይ ከ500 እስከ 6000 በገንዘብና ከ1 ወር እስከ 3 ወር የመንጃ ፍቃድ እገዳ በማስጣል እንደሚያስቀጣም የአዲስ አበባ ትራንስፖርት ቢሮ አስታውቋል። በሶማሌ ክልል ዳዋ ዞን በተከሰተ ድርቅ ሰበብ ከ60 ሺህ በላይ አርብቶ አደሮች አስቸኳይ የምግብ ድጋፍ ይፈልጋሉ መባሉን ጥናት አመላክቷል። ድርቁ የተከሰተበት የሶማሌ ክልል ዳዋ ዞን በቅርቡ በተመሳሳይ በዝናብ እጥረት ምክንያት ድርቅ ካስተናገደው የኦሮሚያ ክልሉ ቦረና ዞን ጋር ተመሳሳይ የአየር ንብረት የሚጋራ መሆኑም ተገልጿል። በዚህ በዳዋ ዞን አስተዳደር ተመርቶ በተደረገው ጥናት 47,215 እንስሳት መሞታቸው የተገለጸ ሲሆን ከነዚህ መካከል በርካታ ግመሎችና የቤት እንስሳት እንደሚገኙበትም ተጠቅሷል። ከድርቁ ጋር በተገናኘ 10 ትምህርት ቤቶችም መዘጋታቸውንም ጥናቱ አመልክቷል። ይህን ተከትሎም በዞኑ በአሁኑ ወቅት በአጠቃላይ 229 ሺህ ያህል ሰዎች አስቸኳይ የምግብ ድጋፍ ይፈልጋሉም ተብሏል። በእነዚህ የምግብ ድጋፍ ከሚያስፈልጋቸው ሰዎች መካከልም ሴቶችና ሕጻናት እንደሚገኙበትም ነው የተገለጸው። ተመልካቾች፣ ቢላል መረጃችን ቀጥሏል። ከውጭ ወዳዘጋጀነው መረጃችን ስናልፍ በኢትዮጵያ የአሜሪካ ኤምባሲ አሜሪካ በኮቫክስ በኩል ለኢትዮጵያ ያበረከተችው 1 ሚሊዮን 555,590 ዶዝ የፋይዘር የኮቪድ-19 ክትባት ኢትዮጵያ መድረሱን አሳውቋል። እንደ አውሮፓውያን አቆጣጠር ከሐምሌ 2021 ጀምሮ አሜሪካ ለኢትዮጵያ የሚሰጣቸው የኮቪድ-19 ክትባት መጠን ወደ 4 ሚሊዮን ገደማ መድረሱን ኤምባሲው ጠቁሟል። ይህም ኮቪድ-19 ለመከላከል በአንድ ሀገር አማካኝነት ለኢትዮጵያ የተበረከተ ከፍተኛው ክትባት መሆኑንም ገልጿል። በዝርዝር ወደ ያዝነው ሌላኛው መረጃችን ስንሸጋገር የአሜሪካ የውጭ ጉዳይ መስሪያ ቤት በኢትዮጵያና ኤርትራ ላይ የጦር መሳሪያና የጦር ቴክኖሎጂ ግዢ እገዳ ማድረጉን በይፋ አሳውቋል። አገሪቱ እገዳውን የጣለችው ከትግራይ ጦርነት ጋር በተገናኘ መሆኑም ነው የተጠቀሰው። አሜሪካ በኢትዮጵያና ኤርትራ ላይ የጣለችው ማዕቀብ በትላንትናው ዕለት ከጀመረው የፈረንጆቹ ህዳር አንስቶ ተግባራዊ እንደሚደረግ የአሜሪካ ወታደራዊና ፖለቲካዊ ዲፓርትመንትም አሳውቋል። ኢማን መሐመድ ተጨማሪ አላት።
የአሜሪካ የውጭ ጉዳይ መስሪያ ቤት በኢትዮጵያና ኤርትራ ላይ የጦር መሳሪያና የጦር ቴክኖሎጂ ግዢ እገዳ ማድረጉን በይፋ አሳውቋል። አገሪቱ እገዳውን የጣለው ከትግራይ ጦርነት ጋር በተገናኘ መሆኑ ነው የተጠቀሰው። አሜሪካ በኢትዮጵያና ኤርትራ ላይ የጣለችው ማዕቀብ በትላንትናው ዕለት ከጀመርነው የፈረንጆቹ ህዳር አንስቶ ተግባራዊ እንደሚደረግ የአሜሪካ ወታደራዊ ፖለቲካ ዲፓርትመንት አሳውቋል። አገሪቱ በትግራይ የሚካሄደውን ጦርነት ተከትሎ ባለፈው ግንቦት ወር በተመሳሳይ ኢትዮጵያና ኤርትራ ላይ የደህንነት ድጋፍ ማዕቀብ ጥላ የነበረ ሲሆን፣ ጦርነቱን ተከትሎ የመጣው ቀውስ ተባብሷል በማለት ሁለቱም ሀገር ምንም አይነት የጦር መሳሪያ እንዳይገዙ የሚያደርግ ማዕቀብ ይፋ አድርጋለች። አሜሪካ የጣለችው ማዕቀብ ኢትዮጵያና ኤርትራ ከማንኛውም በአሜሪካ ውስጥ የሚገኙ አምራችና የንግድ ተቋማት የጦር መሳሪያ፣ የጦር ቴክኖሎጂ ግዢ እንዳይፈጽሙ የሚከለክል ነውም ተብሏል። ከዚህ በተጨማሪ በሁለቱም ሀገራት የሚገኙ ሌሎች በስም ያልተጠቀሱ ኃይሎችም በእገዳ ተካተዋል። በነገው ዕለት ጥቅምት 24 ከተጀመረው አንድ ዓመት የሚደፍነው በትግራይ ክልል የሚገኝ የአገር መከላከያ ሰራዊት የሰሜን እዝ ላይ የደረሰውን ጥቃት ተከትሎ በፌዴራል መንግስትና በህወሓት ኃይሎች መካከል በሚካሄድ ጦርነት አሁን የጦር መሳሪያ ግዢ ማዕቀብ የጣለችው አሜሪካ ከዚህም ቀደም በኢትዮጵያና ኤርትራ ባለስልጣን ላይ የቪዛ እቀባ መጣሏ ይታወሳል። በተመሳሳይ የአገሪቱ ፕሬዝዳንት ጆ ባይደን በመስከረም ወር የመጀመሪያውን ቀናት በትግራይ ጦርነት ላይ ጥሰቶች ፈጽመዋል የተባሉ አካላት ላይ ያነጣጠረ አዲስ ማዕቀብ ለመጣል የሚያስችል ፕሬዝዳንታዊ ትዕዛዝ መፈረማቸው አይዘነጋም። ይህም ማዕቀብ የኢትዮጵያ ፌዴራል መንግስት በጦርነቱ በተሳትፎ ባደረገው የጎረቤት ኤርትራ መንግስት፣ የአማራ ክልል አስተዳደርና የህወሓት አባላት ተጠያቂ የሚያደርግ እንደሆነም ተገልጾ ነበር። ይህ የፕሬዝዳንት ትዕዛዝ በዋነኝነት ያስፈጽማል የተባለው የአሜሪካ ግምጃ ቤት ሲሆን፣ አሁን የጦር መሳሪያ ግዢ እገዳ የጣለው የሀገሪቱ የውጭ ጉዳይ መስሪያ ቤቱም ተባባሪ ይሆናል ተብሎ ተገምቷል።
የተባበሩት መንግስታት ድርጅት ተመድ የጸጥታው ጥበቃ ምክር ቤት ህዳር ወር ላይ በአፍጋኒስታን፣ በየመን፣ በሶሪያ እንዲሁም በአጠቃላይ በመካከለኛው ምስራቅ ስላለው ሁኔታ ዙሪያ ስብሰባ እንደሚያደርግ አስታወቀ። በተመድ የሜክሲኮ አምባሳደርና የህዳር ወር የጸጥታው ጥበቃ ምክር ቤት ፕሬዝዳንት ሁዋን ራሞን ዴ ላፎንቴ የምክር ቤቱ የአንድ ወር የስራ እቅድ ላይ መግለጫም ሰጥተዋል። አምባሳደሩ እንዳሉት በአፍጋኒስታን፣ በየመን፣ በሶሪያ ምን እየተካሄደ ነው በሚለው ጉዳይ ላይ በህዳር ወር ስብሰባዎች እንደሚኖሩትም አስታውቀዋል። ከዚህ ባለፈም የጸጥታው ምክር ቤት ጥበቃ ምክር ቤት በቦስኒያና ሄርዞጎቪኒያ፣ በሶማሊያ፣ በኢራቅ፣ በሊቢያና በጥቅሉ በመካከለኛው ምስራቅ ጉዳዮች ላይ ያተኮሩ ስብሰባዎች ይኖሩታልም ተብሏል። በዚህ መሰረት በአፍጋኒስታን ጉዳይ ላይ በፈረንጆቹ ህዳር 17 ላይ ስብሰባ ይኖራልም ተብሏል። በፈረንጆቹ ህዳር 9 የሜክሲኮ ፕሬዝዳንት እንድሪያስ ማኑኤል ሎፔዝ ኦብራዶር የሚመሩትና በዓለም አቀፍ የጸጥታ ችግሮች ላይ ያተኮረ ክፍት ክርክር እንደሚኖርም ተገልጿል። የጸጥታው ጥበቃ ምክር ቤት በኢትዮጵያ ጉዳዮች ላይ ተደጋጋሚ ስብሰባዎችን ማድረጉም ይታወሳል። በመጨረሻም ያደጉ ሀገራት ለአዳጊ ሀገራት ለመስጠት ቃል የገቡትን 100 ቢሊዮን ዶላር እንዲሰጡ ተጠየቀ። ሀገራቱ በፈረንጆቹ 2020 እናደርገዋለን ብለው ከ10 ዓመት በፊት የገቡትን ቃል እንዲያከብሩ ተጠይቋል። ይህ የተጠየቀው በስኮትላንድ ግላስጎ በመካሄድ ላይ ባለው የዓለም የአየር ንብረት ለውጥ ጉባኤ ኮፕ 26 ላይ ነውም ተብሏል። ነዋል መሐመድ ተጨማሪ አላት።
ያደጉ ሀገራት ለአዳጊ ሀገራት ለመስጠት ቃል የገቡትን 100 ቢሊዮን ዶላር እንዲሰጡ ተጠየቀ። ሀገራቱ በፈረንጆቹ 2020 እናደርጋለን ብለው ከ10 ዓመት በፊት የገቡትን ቃል እንዲያከብሩም ተጠይቋል። የአየር ንብረት ለውጥ ገፈትን ቀማሽ ለሆኑት አዳጊ ሀገራት ቃል የተገባው የድጋፍ ገንዘብ እንዲሰጥም ተጠይቋል። ይህ የተጠየቀው በስኮትላንድ ግላስጎ በመካሄድ ላይ ባለው የዓለም የአየር ንብረት ለውጥ ጉባኤም ላይ ነው። በጉባኤው በመሳተፍ ላይ የሚገኙ አዳጊ ሀገራት በልጽገናል የሚሉ ሀገራት በየዓመቱ ለመስጠት ቃል የገቡትን 100 ቢሊዮን ዶላር እንዲሰጡም ጠይቋል። በጉባኤው ጥያቄውን ካቀረቡ ሀገራት መካከል አንዷ ኬንያም ትገኝበታለች። ፕሬዚዳንት ኡሁሩ ኬንያታ በጉባኤው መክፈቻ ላይ ተገኝተው ንግግርም አድርገዋል። ሀገራቱ ቃላቸውን እንዲያከብሩ የጠየቁት የአካባቢና ደን ሚኒስትሯ ኬሪያኮ ቶቢኮም የጉባኤው ተሳታፊም ነበሩ። ኢትዮጵያ በፕሮፌሰር ፍቃዱ በየነም በተመራ ቡድን ተወክላ በጉባኤው ላይም ተሳትፋለች። ከ10 ዓመት በፊት ቃል ስለተገባው 100 ቢሊዮን ዶላር እንደሰማችሁ እርግጠኛ ነኝ። በባለፈው ዓመት ለመስጠት ነበር ቃል የተገባው፣ ሆኖም ያ አልሆነም ያሉት ኬሪያኮ ቶቢኮ ሚኒስተሩ የበለጸጉት ሀገራት ኬንያን ጨምሮም ሌሎችንም ሀገራት ከአየር ንብረት ለውጥ ተጽዕኖች ለመጠበቅ በ2015ቱ የአየር ንብረት ስምምነት ወቅት የገቡትን ቃል እንዲያከብሩም ጠይቋል። ሀገራቱ ቀዳሚ በካይ ጋዝን ለቃቂዎች መሆናቸውን በማስታወስ የዚህን ገፈት አፍሪካ ቀድማ እየቀመሰች ነው ብሏል። የአየር ንብረት ለውጡም በምስራቅ አፍሪካ ብቻ በ10 ሚሊዮን ሰዎችን ሊያፈናቅል ይችላል ሲልም የዓለም ባንክ አስታውቋል። ለዚህም ሀገራቸው ሁልጊዜ ድርቅና ሌሎች ተጽዕኖዎችን በተመለከተም የአስቸኳይ ጊዜ አዋጆች ስር መሆኗንም ነው ኬሪያኮም የተናገሩት። በልጽገናል የሚሉ ሀገራት በ2009 የኮፐንሃገን የአየር ንብረት ለውጥ ጉባኤ ላይ ነበር ለተጎጂ ሀገራት በየዓመቱ የ100 ቢሊዮን ዶላር ድጋፍ እናደርጋለን በሚል ቃልም የገቡት። ቃሉ በፓሪሱ የአየር ንብረት ጉባኤም ወቅት በ2021 እንደሚተገበር ስምምነት ላይም ተደርሷል። ሆኖም በተለያዩ ምክንያቶች ቃሉ ተፈጻሚም ሳይሆን ቀርቷል። ይህ መሆኑ ተቀባይነት እንደሌለውም ለአልአይን አማርኛ የተናገሩት የአፍሪካ ህብረት የግብርና ገጠር ልማት ብሉ ኢኮኖሚና ዘላቂ ከባቢ አየር ኮሚሽነር አምባሳደር ጆዜፎ ሳኮ አፍሪካ በምግብ ራሷን ለመቻል በምታደርገው ጥረትም የአየር ንብረት ለውጥ ዋነኛ ፈተና መሆኑንም ተናግረዋል።
ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበረ። ከቀሪ የቢላል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።
ስፕሪንግ ጋርደንስ አካዳሚ መገናኛ ኮከብ ህንጻ ፊት ለፊት በሚገኘው የተንጣለለ ግቢው ልጆችን አዘጋጅቶ ለማብቃትና ስኬታማ ለማድረግ እየተጋ የሚገኘው ስፕሪንግ ጋርደንስ አካዳሚ በ2014 የትምህርት ዘመን ተማሪዎችን ለመቀበል ቅድመ ዝግጅቱን አጠናቆ በምዝገባ ላይ ይገኛል። ለልጆቹ ጥራት ያለው ትምህርት በሰላማዊና ምቹ አካባቢ ለማግኘት ምርጫው ስፕሪንግ ጋርደንስ አካዳሚ ይሁን። አድራሻችን 24 ኮከብ ህንጻ ኢትዮጵያ ንግድ ባንክ ፊት ለፊት፣ በስልክ ቁጥር 011863 9946 ያገኙናል። ስፕሪንግ ጋርደንስ አካዳሚ።
አልነጃሺ የባህል ሕክምና መስጫ ማዕከል የባህል ሕክምና ለብዙ ሺህ ዓመታት አማራጭ የሕክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብፅና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የሕክምና መንገድ ተጠቅመዋል። አልነጃሺ የባህል ሕክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ሕክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ሕክምና ማዕከል ለኪንታሮት፣ ለማዕፀን ሕክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 00 1817፣ በ0905 25 25 25 ይደውሉልን። አልነጃሺ የባህል ሕክምና ማዕከል።
የመዲናችን አዲስ አበባ የልብ ትርታ ይሆናል ተብሎ በሚጠበቀውና በዱባይ መንግስት ከለገሃር ጀርባ በሚገነባው የኤግል ሂልስ ፕሮጀክት በ600 ሜትር ርቀት ላይ የሚገኝ ውብና ዘመናዊ ባለ 15 ፎቅ አፓርታማ ባለቤት መሆን ይፈልጋሉ? ግንባታው ከ70% በላይ የተጠናቀቁትን እነዚህን ቤቶች በቅናሽ ዋጋ ዛሬውኑ ይሸምቱ። ባለ አንድ መኝታ 71 ካሬ፣ ባለ ሁለት መኝታ 81 ካሬ፣ ባለ 3 መኝታ 132 እና 137 ካሬ ቤቶችን ከኛ ያገኛሉ። ቅድመ ክፍያ 30% ብቻ ሲሆን ቀሪውን 70% በ2 ዓመት ጊዜ ውስጥ በስድስት ጊዜ ክፍያ ቀስ ብለው የሚከፍሉት ይሆናል። ሙሉ ክፍያ ለሚከፍሉ ደንበኞች እስከ 10% ቅናሽ እናደርጋለን። ለበለጠ መረጃ በ0992 23 23 23 ይደውሉ። በቴሌግራም፣ ዋትሳፕ፣ ቫይበር እና ኢሞ ያገኙናል።
በዱባይ ለስራም ሆነ ለመዝናናት የነበረውን ቆይታ ጨርሰው ወደ ኢትዮጵያ ለመመለስ የኮቪድ-19 ምርመራ ሲፈልጉ ወደ ሪአት ሜዲካል ይደውሉ። በብርሃን ፍጥነት ያሉበት መጥተን የኮቪድ-19 ምርመራ እናደርጋለን። ውጤቱንም በፍጥነት እንልክሎታለን። ከሶስት በላይ ሆነው በቡድን ለሚመጡ ሰዎች ታላቅ ቅናሽ አዘጋጅተናል። ከእንግዲህ ለኮቪድ ምርመራ ብለው በዱባይ የሚያጠፉት ጊዜ አይኖርም። ይደውሉልን። ያሉበት ድረስ መጥተን በፍጥነት ምርመራውን እናደርጋለን። የተለየ የህመም ስሜት ሲሰማውም ሆነ ለድንገተኛ ህመም ወደ ሪአት ሜዲካል ከደወሉ የህክምና ባለሙያዎቻችን ፈጣን ድጋፍ ለመስጠት ሁሌም ዝግጁ ናቸው። ለበለጠ መረጃ በስልክ ቁጥር 9715 43 05 0300፣ በዋትሳፕ ቁጥር 9715 22 82 2300 አሊያም በድህረ ገጻችን www.riatuae.com ላይ ያገኙናል። ሪአት ሜዲካል ትሪትመንት እና ፋሲሊቴሽን።